ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ፣ አማ ባዕዱ። ሁለት አይነት የገላ ትጥበት አፈጻጸም ወይ ደግሞ ስርዓቱን እንመለከታለን። እንዲሁም ደግሞ ኢንሻአላህ አላህ ሱብሓነሁ ወተዓላ ይርዳንና ሌላው ደግሞ ከዚህ ጋር የተያያዘ ኢንሻአላህ የጉስል ወይ ደግሞ የገላ ትጥበት አፈጻጸሙን ሁለቱን አይነት እንመለከታለን። እንዲሁም ደግሞ ስለ ውዱ ትክክለኛውን ስርዓት ኢንሻአላህ ዛሬ አብረን እንመለከታለን ማለት ነው። እየገባችሁ ቶሎ ቶሎ share አድርጉ። አላህ ይወፍቃችሁ ያ ረበል ዓለሚን። አላህ ኸይሩን ይወፍቀን ሁላችንንም። ኢንሻአላህ ደርሳችን ዛሬ ኢንሻአላህ ሌለተል ጁምዓ ነው። አብዛኞቻችሁ አልሐምዱሊላህ ከስራ አረፍ እያላችሁ ይመስለኛል። ስለዚህ ቶሎ ቶሎ ብለን share አድርገን ለወንድሞቻችን አድርሰን ደርሳችንን ጥሩ ጊዜ እንድናገኝ ይሁን ኢንሻአላሁ ተዓላ። አላህ ተናጋሪውንም ሰሚውንም ከሚጠቀሙት አላህ ሱብሓነሁ ወተዓላ ያደርገን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ዱንያ አኺራችንን ያሳምርልን። እንግዲህ እንዳልነው ኢንሻአላሁ ተዓላ አላህ ኔትወርኩንም ኢንሻአላህ ምርጥ ያደርግልን። ሌላው ደግሞ ቢኢዝኒላሂ ተዓላ ደርሳችንን ካበቃም በኋላ የጥያቄዎቻችሁና መልሶቻችሁ ፕሮግራም ይኖረናል። ኢንሻአላሁ ተዓላ አላህ ይርዳን እያላችሁ በቀጥታ እናንተም share አድርጉ ማለት ነው። አላህ ይርዳን። ነዓም፣ አላህ ይርዳን። የአላህን እርዳታ እንሻለን። አላህ ሱብሓነሁ ወተዓላ የረዳው ሰው ቢኢዝኒላሂ ተዓላ ለብዙ ኸይሮች ይወፈቃል ማለት ነው። ኢንሻአላሁ ተዓላ። ያ ረቢ፣ ይህንን ኔትወርክ ያ ረቢ የተስተካከለ አድርግልን ያ አላህ፣ ያ አላህ። ምክንያቱም comment ኣችሁ አንዱም እኔ ጋር ብቅ አላለም እስካሁን ድረስ። ብዙ ጊዜ ኔትወርክ ችግር ካለ ነው እንደዚህ አይነት ምልክት የሚያሳየው። ለማንኛውም አላህ ገር ያድርገው እላለሁ። እናንተም አላህ ገር ያድርግልን እያላችሁ share አድርጉ። እሺ፣ እሺ፣ ማሻአላህ ነው። ቶሎ ቶሎ እያላችሁ ነው። ማሻአላህ ደስ ይላል። የበለጠ እንፍጠን። እኔም በተቻለኝ መጠን share ለማድረግ እየሞከርኩኝ ነው። እኔም በተቻለኝ መጠን ለወንድሞቼ እንደገና ደግሞ በተለያዩ ግሩፖች share ለማድረግ እየሞከርኩ ነው። አላህ ያግዘኝ፣ አላህ ያግዛችሁ። Share እናድርግ። ጀዛኩሙላህ ኸይረን። በርቱ። እቺ ዱንያ የፈተና ቦታ ነች። አላህ ሱብሓነሁ ወተዓላ የወፈቀው ኸይር ያበዛል፣ ኸይር ስራ ያበዛል። ኸይር ስራ ካበዛን ሚዛናችንን አላህ ሱብሓነሁ ወተዓላ ከፍ እንዲያደርግልን አላህን እየለመንን ይሄንን የዛሬውን ደርስ እንደው ንያችንን አሳምረን ነው መከታተል ያለብን። ለምን? አላህ ይሄንን ኸይር ስሰማ አላህ ሱብሓነሁ ወተዓላ ኸይሩን ይከትብልኛል። ምክንያቱም ጊዜን እያባከንኩ ወይ ደግሞ ጊዜን እያሳለፍኩ ያለሁት ሰዎች ፊልም ሲመለከቱ፣ ሰዎች መጥፎ ነገር ሲያዩ አላህ ሱብሓነሁ ወተዓላ የወፈቀው በኸይር ላይ ስለሚያሳልፍ እኔ ደግሞ ኢንሻ አላሁ ተዓላ ይሄንን ቃለ አላህ ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የሚለውን እያየው ሳሳልፍ አላህ የቸሮች ቸር ነውና በኸይር ሚዛኔ ላይ ይከትብልኛል ብዬ ማሰብ ይኖርብኛል። እንደዛ ካደረግኩኝ አላህም ሱብሓነሁ ወተዓላ በከረሙ በጁዱ ቢኢዝኒሂ ተዓላ ከምርጥ ባሮቹ ይከትበኛል ኢንሻ አላሁ ተዓላ ብዬ ንያዬን ማሳመር አለብኝ። ኢነመል አዕማሉ ቢንያት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስራዎች የሚታዩት በንያዎቻቸው ነው። ስራዎች የሚገመቱት ሚዛናቸውን ከፍ የሚያደርጉት በንያቸው ነው። እኔ ለአንድ ሰው share ሳደርግ ያ ሰው ሲመለከተው እኔም ወንድሜን የሆነ ነገር አዲስ ነገር እንዲሰማ ወይ ደግሞ አዲስ ነገር እንዲማር ወይ ደግሞ እንዲያስታውስ ሰበብ ሆኛለሁኝና አላህ ዘንድ አጅር አገኛለሁ ብዬ ማሰብ አለብኝ። ያ ሰው ደግሞ ለሌላም ያሳልፋል ብዬ ማሰብ አለብኝ። እንዲሁም ደግሞ አንድ ወንድሜን ከጥመት ወደ ደግ ሊያመጣው እችላለሁ። ቢያንስ ቢያንስ ጊዜውን በኸይር ላይ እንዲያሳልፍ ሰበብ እሆንለታለሁ ማለት ነው። ስለዚህ እነዚህና መሰል ነገሮችን በንያዎቻችን ውስጥ ልናሳድር ይገባል፣ ልናስታውስ ይገባል። አላህ ይወፍቀን እያልን፣ አላህ ያግራልን እያልን ይህንንና መሰል ነገሮችን በኢንሻ አላሁ ተዓላ ንያችን ውስጥ ልናሳድር ግድ ይለናል ማለት ነው። ኢንሻአላህ ተዓላ ዛሬ አላህ ስብሓነሁ ወተዓላ ከወፈቀን ኢንሻአላህ በመጨረሻ ላይ ጥያቄዎቻችሁና መልሶቻችሁንም እናስከትላለን ቢኢዝኒላሂ ጀለ ጀላሉ። እሺ እንግዲህ ያ ረብ፣ ያ አላህ፣ ያ ረቢ አግራልን በሉ እስቲ። ያ ረቢ አግራልን በሉ። ያ ረቢ አግራልን፣ ያ አላህ አግራልን። እሺ እንግዲህ ሰነብደእ እንጀምራለን። አልጉስል ይላል። ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የዳዕዋ and Peace ዲንህን እወቅ ታዳሚያን በያላችሁበት አላህ ጀለ ጀላሉህ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይረኞች ያደርጋችሁ። አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ። አላህ ስብሓነሁ ወተዓላ እችን ምርጥ ሌሊት የጁምዓ ሌሊት በኸይር የምናሳልፍ አላህ ስብሓነሁ ወተዓላ ያደርገን። ከኸይረኞች ይከትበን። አኺራችንን ያሳምርልን። በሽተኞቻችንን አላህ ስብሓነሁ ወተዓላ ይፈውስልን። ሙታኖቻችንን አላህ ይታረቅልን። ሓጃዎቻችንን አላህ ይምላልን። ችግረኞቻችንን አላህ ከችግሮቻቸው ያውጣልን፣ መፍትሄ ያድርግልን። አላህ ስብሓነሁ ወተዓላ በዱንያም በአኺራም ደስተኞች ያደርገን። ነዓም፣ የሰው ልጅ የሚተጋው፣ የሰው ልጅ የሚሮጠው፣ የሰው ልጅ የሚለፋው ደስተኛ ለመሆን ነው በዚች ዱንያና በአኺራ። ያ ረብ፣ ያ ረብ፣ ያ አላህ፣ አንተ ደስተኞች ካደረግካቸው ባሮች ከትበን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። እሺ እንግዲህ በቀጥታ ወደ ደርሴ ልገባ ነው። ሁላችሁም ተዘጋጁ። ኪታቡን ያላችሁ ኢስላም ይኸውላችሁ ኪታባችሁ ገጽ 155 ላይ ትከፍታላችሁ። ገጽ 155 ላይ ብቅ ስትሉ አልጉስል የገላ ትጥበት ስርዓት አፈጻጸም አልጉስል ይላል። እሺ እንግዲህ ከጀናባ ወይም የወር አበባና የወሊድ ደም ለመታጠብ ግዴታው ወይ ደግሞ ዋጅቡ ገላን ከራስ ፀጉር እስከ እግር ጥፍር ድረስ ሰውነትን ሙሉ በሙሉ በውሃ ማዳረስና መታጠብ ሲሆን የበለጠ ተወዳጅ ሱና የሆነው ደግሞ እንደሚከተለው ይሆናል። እንግዲህ የመጀመሪያው ይሄ ነው። ሁለት አይነት የጉስል አይነት አለ ብያለው። ሁለት አይነት የጉስል አይነት አለ። ገላን ስንታጠብ በሁለት አይነት መታጠብ እንችላለን። አንደኛው ይሄ አሁን የገለጽኩት ነው። ከጀናባ ይሁን፣ ከወር አበባ ይሁን፣ የወሊድ ደም ይሁን፣ ወይ ደግሞ የጁምዓ ጉስል ይሁን፣ ወይ ደግሞ ሌላም ጉስል ይሁን፣ አንድ ሰው ገላውን ሲታጠብ ኢባዳ መነየት አለበት። ኢነማ አልአዕማሉ ቢንያት። ይሄንን ነገር የምፈጽመው የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ተከትዬ ነው። የአላህን ሱብሓነሁ ወተዓላ ትዕዛዝ አክብሬ ነው። የአላህን ሱብሓነሁ ወተዓላ አጅር እፈልጋለሁ። በተሻለ መንገድ እሰራዋለሁ፣ አስብበታለሁ፣ ምርጥ አድርጌ ኢባዳዌን እፈጽማለሁ ብዬ ቀልቤ ውስጥ ማሳደር አለብኝ፣ ልቤ ውስጥ ማሳደር አለብኝ። እንደዛ ካደረግኩኝ አላህ ሱብሓነሁ ወተዓላ ስራዬንም ይወድልኛል። እንደገና ደግሞ የተባረከ ያደርግልኛል፣ አጅሬንም ከፍ ያደርግልኛል። እነዚህና መሰል ነገሮችን ማሰብ አለብኝ። ሙእሚን አልሙእሚኑ ከይሱን ፈጢን፣ ሙእሚን ብልጥ ነው፣ ብልጥ ነው፣ ብልጥ ነው። እንዴት ነው ብልጥ የሚሆነው? ደረጃውን ከፍ የሚያደርግበትን ዘዴ ይፈልጋል። በሐላል ለምሳሌ ነቢይ ሰለላሁ ዐለይሂ ወሰለም እንደዛ አድርገዋል ሲባል፣ አሃ እኔም እንደዛ አደርጋለሁ፣ የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ተከታይ ነኝ። እንደዛ ካደረግኩኝ የነቢይን ሰለላሁ ዐለይሂ ወሰለም ሱና ሐይ በማድረጌ የእሳቸውን ፈለግ በመከተሌ አላህ ሱብሓነሁ ወተዓላ ምርጥ የሆኑ ምንዳዎችን አዘጋጅቶልኛል ብዬ ማሰብ አለብኝ። ስለዚህ ጉስል ስታጠብ የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ብከተል ምርጥ ነው። ነገር ግን ምናልባት ጊዜው አይመቸኝ ይሆናል። ምናልባት ጊዜው አይበቃኝ ይሆናል። ምናልባት፣ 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 ምናልባት ኢላ አኺሪሂ ያልተመቸኝ ነገር ሊኖር ይችላል። ጊዜ አይበቃኝ ሊሆን ይችላል። ስለዚህ ጊዜ የማይበቃኝ ከሆነ፣ የቸኮልኩ ከሆነ፣ ለምሳሌ በሆነ ሰበብ፣ የፈለገው ሰበብ ይሁን፣ ችኩልነት ካለብኝ፣ በተለይ አጅሬን የማያሳልፍብኝ አይነት ማለት ነው። አሁን እኔ ባህሪዬን የነቢይን ሰለላሁ ዐለይሂ ወሰለም ሱና የምከተል ካደረግኩኝ የቸኮልኩኝ ቀን ረቢ ሱብሓነሁ ወተዓላ ቸር ነውና ተራውን እንኳን ባደርግ ያንን የሱናውን መንገድ ነው አጅር የሚከትብልኝ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው የሆነ ኢባዳ የሚሰራ ከሆነ ከሱ ላይ ቢሳፈር ወይ ደግሞ መሽጉል ቢሆን አላህ ያን ሲሰራ የነበረውን አይነት ይከትብለታል ብለዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። ይሄ ነው ንያን በውስጣችን ማሳደር ማለት ነው። ይሄ ነው ከኛ ተፈላጊ የሆነው፣ ይሄ ነው እኛን ዱንያችንን አኺራችንን የሚያሳምርልን ማለት ነው። ስለዚህ የመጀመሪያው የገላ ትጥበት አይነት ተራው ገላ ትጥበት ነው። ማንኛውም ሰው ሊታጠበው የሚገባው ተራው ሰው ማንኛውም አታ ሙስሊም ያልሆነውም ሊያደርገው ይችላል። ይሄ ተራው አይነት ምንድን ነው? ገላችንን ከራስ ፀጉር እስከ እግር ጥፍር ድረስ በውሃ በደንብ አዳርሶ መታጠብ። ይሄ የመጀመሪያው አይነት ነው። ይሄ የመጀመሪያው አይነት ነው። ገላን ከራስ ፀጉር እስከ ምን ድረስ? እስከ እግር ጥፍር ድረስ ሙሉ ለሙሉ ውሃን በውሃ አዳርሰን መታጠብ። ይሄ ተራው አይነት የገላ መታጠብ ነው፣ የመጀመሪያው ነው። ሁለተኛው ምርጡና በላጩ ነው። በአጅርም በምንም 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 በፈለገህ ነገር በለው፣ በፈለገሽ ነገር በይው፣ በላጩ ይሄ ሁለተኛው ነው። የመጀመሪያው እንዳልኩት ውሃን ከራስ ፀጉር እስከ እግር ጥፍር ሙሉ ለሙሉ በደንብ አዳርሶ መታጠብ ነው። ሁለተኛው ደግሞ አሁን የሚከተለው አይነት ነው። የበለጠ ተወዳጅ ሱና የሆነው ደግሞ እንደሚከተለው ይሆናል ይላል። አሁን እችን ልብ በሉ፣ በኋላ እንጠያየቃታለን። በኋላ ጥያቄ ሲመጣ ኡስታዝ ድገመው እዚች ጋ ብታሳልፍ አይሆንም። ምክንያቱም ዛሬ የለመድከውን ዛሬ የተማርናትን ነገ ምን እናደርጋለን? ነገ ተግባራዊ እናደርጋለን። በተለይ ደግሞ ነገ ጁምዓ ቀን ነው። ማሻ አላህ ሙስሊሞች ጁምዓ ቀን ገላቸውን ታጥበው እቤታቸው ከሚገኝ ሽቶ ተቀብተው ካገኙት ልብሳቸው ምርጡን ለብሰው ወደ መስጂድ ይሄዳሉ። ያ አላህ እንዴት ደስ የሚል ቀን ነው! ያ ረብ ከነዚህ ወንድሞቼ እህቶቼ ጋር የደስታ ቀን አድርግልን የነገውን ቀን ያ አላህ። ምክንያቱም ነገ ኢዳችን ነው። ጁምዓ ቀን የሙስሊሞች የሳምንታዊ ኢድ ነው። እናም ለዛ ቀን ለነገው ቀን ምርጥ በሆነ መልኩ ተዘጋጅቼ ነው ወጥቼ ወደ መስጂድ መሄድ ያለብኝ። ገላ ተጥበቴንም አሳምሬ ማድረግ አለብኝ። ነቢ ሰለላሁ ዐለይሂ ወሰለም፣ ሰሓቦች ረዲየላሁ ዐንሁም ወአርዳሁም የነሱን ፈለግ በመከተል በሚከተለው መልኩ ሱና በሆነ መልኩ ገላዬን እታጠባለሁ። ይሄ ሁለተኛው አይነት ነው አሁን የምገልጸው ማለት ነው። አንደኛ ገላን ለመታጠብ በምላስ ሳይናገሩ በልብ ንያ ማድረግ መነየት። ገላ ለመታጠብ ጀናባ ከሆነ ጀናባን ለማስወገድ፣ የወር አበባ ከሆነ የወር አበባን ለማስወገድ፣ የወሊድ ደም ከሆነ የወሊድ ደምን ለማስወገድ፣ ጁምዓ ቀን ከሆነ የጁምዓ ቀን ትጥበት ነቢ ሰለላሁ ዐለይሂ ወሰለም በአንዳንድ ሐዲሶች ዋጅብ ነው ብለዋል። ሐዲሱ ጠንካራ ይሁን አይሁን ሌላ ጉዳይ ነው። ኺላፍም ይኑር አይኑረው። ነገር ግን እዚህ ጋር እኔ የማስበው ምንድን ነው? ጁምዓ ቀን ነው፣ ምርጥ ቀን ነው፣ በላጭ ቀን ነው። ኸይሩ የውሚን ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ ጠለዐት ፊህ ሸምሱ፣ ምርጡ ቀን፣ በላጩ ቀን፣ ፀሐይ ከወጣችባቸው ምርጥ ቀን ጁምዓ ቀን ነው በላጩ ብለዋል። ፊህ ኹሊቀ አደም፣ በዚያን ቀን ነው አደም የተፈጠረው እያሉ ረጅሙን ሐዲስ ነግረውናል። ምርጥ ቀን ነው። ፊህ ሰዓቱን፣ በዚህ ቀን ውስጥ ልዩ የሆነች ሰዓት አለች። ያችን ሰዓት አላህ የወፈቀውና ዱዓ ያረገው ሊያረገባት ለዱንያው ለአኺራው ስኬታማነትን ያገኛል። ስለዚህ ይሄን ቀን ምርጥ በሆነ ነገር መጀመር አለብኝ። መጀመሪያ ሱብሒ ሰላት ከተቻለኝ ሱብሒ ሰላት የግዴታ ወንድ ከሆነ በጀምዓ መስገድ። ለማንኛውም ትጥበቴን አሳምሬ ራሴ ምርጥ አድርጌ ነው ወደ ጁምዓ ሰላት መውጣት ያለብኝ። ስለዚህ ለንያዬን አሳምራለሁ ማለት ነው። ለምሳሌ ንያዬ ጁምዓ ሰላት ከሆነ የጁምዓ ሰላት ትጥበት ብዬ በልቤ ውስጥ እነይታለሁ። የመጀመሪያው እርምጃ ይሄ ነው። ጀናባ ያለበትም ለጀናባውም ጁምዓ አብሮ ከሆነ ጁምዓውን አብሮ ያደርጋል። እሺ፣ ኦኬ፣ በጣም ጥሩ። እንዲሁም ደግሞ የወሊድ ደም ከሆነም የወሊድ ደም ከጁምዓ ጋር ከሆነ፣ የወር አበባ ከሆነ የወር አበባና የጁምዓ ቀን ንያ በመነየት ሴቶች እህቶቻችን እንደዛ ማድረግ ንያውን ሁለቱን ማደራረብ ይችላሉ። ምርጥ ኢባዳ ነው። አላህ ከሪም ነው። ሁለቱንም አጅር ይከትብላቸዋል። እሺ ልብ በሉኝ። አሁን ተርቲቡን ልብ ብላችሁ ስሙ። አንደኛ ገላን ለመታጠብ በምላስ ሳይናገሩ በልብ ንያ ማድረግ። ተግባባን? አልሐምዱሊላህ ተግባብተናል። እሺ በጣም ጥሩ፣ እየሰማችሁኝ ነው። ያ አላህ ያ አላህ ያ አላህ፣ ምርጥ ቀን ነው እንዳያልፈን ይሄ አጅር። ከዛሬ ጀምሮ በፊት የምናውቅ እንበርታበት፣ የማናውቅ ዛሬ የተማርነው ነገር የበለጠ የምንበረታበት ቀን መሆን አለበት። ስለዚህ አንደኛ በልቤ ንያ አደርጋለሁ የጁምዓ ቀን እንደገና የጀናባ የተለያዩ ንያ ለማድረግ ይህን ቀን በምርጥ ሁኔታ ለማሳለፍ የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ለመከተል እነይታለሁ ማለት ነው። ምን ለማድረግ? ገላዬን ለመታጠብ። ከዛስ ሁለተኛ ብልቶችን ማጠብ፣ ብልቶችን ማጠብ፣ አልቁቡል ወዱቡር፣ ብልቶችን ማጠብ። ከዚያስ ይሄ ሁለተኛውን ሁለት በሉልኝ እስቲ፣ ሁለት በሉ፣ እየተከታተላችሁኝ እንደሆነ እንዳውቅ ሁለት በሉኝ። መጀመሪያ ንያ በልብ ነው ንያ፣ በምላሴ ምንም የምናገረው ነገር የለም፣ በልቤ ነው የምነይተው። ሁለተኛው ደግሞ ብልቶችን ማጠብ እንዳንረሳ፣ እንዳትረሱ፣ ልብ በሉኝ እስቲ ድገመው የሚል ነገር የለም። አንደኛ ንያ በልብ መነየት። አሁን ገላ መታጠቢያ ቦታ ገብቻለሁ። ሻወር ይሁን የምታጠበው ሽንት ቤት ይሁን ወይ ደግሞ ዘወር ያለ ቦታ ይሁን፣ ለማንኛውም የምታጠብበት ቦታ ላይ ነኝ። አሁን ንያዬም በልቤ አሳድሬያለሁ። ምን ለማድረግ? ገላዬን ለመታጠብ። ምን ለማድረግ? ጁምዓ ለመሄድ። ምን ለማድረግ? ጀናባን ለማንሳት። ምን ለማድረግ? የወር አበባን ከወር አበባ ለመጥራት። ምን ለማድረግ? ከወሊድ ደም ለመጥራትና የመሳሰሉትን መነየት። እሺ በጣም ጥሩ። ልብ በሉኝ፣ ልብ በሉኝ። ማሻ አላህ ናችሁ። ማሻ አላህ፣ አላህ ይባርካችሁ። ስለዚህ አንደኛው ንያ ነው። ሁለተኛው ደግሞ ምንድን ነው? ብልቶችን ማጠብ። ሁለተኛው ብልቶችን ማጠብ ነው። እየሰማችሁኝ ነኝ? እርግጠኛ ነኝ። እየሰማችሁኝ ነው? እርግጠኛ ነኝ። እሺ ኢንሻአላህ ኢንሻአላህ እላለሁ። እንግዲህ መልሳችሁ አሁን አልባ አይመጣልኝም። እሺ ሁለተኛው ብልቶችን ማጠብ። ብልቶች ማለት እንግዲህ ሁላችሁም ታውቁታላችሁ። ሶስተኛ ቢስሚላህ በማለት መጀመር። ቢስሚላህ ማለት እንግዲህ በአላህ ስም እጀምራለሁ ማለት ነው። Okay ሶስተኛው ቢስሚላሂ ማለት። አሁን ሁላችሁም ከኔ ጋር ልባችሁ ከምናገረው ነገር ጋር ሙሉ ለሙሉ ይሁን። ማፈዝ አያስፈልገውም፣ ቀላል ነው፣ ተግባራዊ የምናደርገው ነገር ስለሆነ ማለት ነው ሁሌም። እሺ ሶስተኛው ቢስሚላህ ማለት ነው። አንደኛው ንያ ነው ብያለው። ሁለተኛው ብልቶችን ማጠብ ነው። ሶስተኛው ደግሞ ቢስሚላሂ ማለት። ማሻ አላህ። እንግዲህ ሶስተኛው ላይ ቢስሚላሂ፣ የሚቀጥለው ቢስሚላሂ አልኩኝ። ከዚያስ ከዚያም የተሟላ ውዱእ ማድረግ ይወደዳል። አሁን አራተኛ ነው ይሄ። አራተኛ የተሟላ ውዱእ ማድረግ የተወደደ ነገር ነው፣ ዋጅብ አይደለም። Okay የተሟላ ውዱእ ማድረግ አንደኛ ንያ መነየት፣ ሁለተኛ ብልቶችን ማጠብ፣ ሶስተኛ ቢስሚላሂ ማለት፣ አራተኛ የተሟላ ውዱእ ልክ ለሰላት የምናደርገውን ውዱእ አይነት ማድረግ፣ ትናንትና የተማርነውን የውዱእ አይነት ማለት ነው። Okay አራተኛው ምንድ ማድረግ ነው? የተሟላ ውዱእ ማድረግ። እሺ የተሟላ ውዱእ አደረግን። ከዚያስ አምስተኛው ምንድን ነው የሚሆነው? በራስ ላይ ውሃን ሶስት ጊዜ ማፍሰስ። አያችሁ፣ አራተኛው አሁን ንያ ነየትኩኝ፣ ብልቶች ታጠቡ፣ ቢስሚላሂ አልኩኝ። ከዛ ውዱ ጀመርኩ፣ ውዱ አደረግኩ፣ የተሟላ ውዱ አደረግኩኝ። አምስተኛ በራስ ላይ ውሃን ሶስት ጊዜ ማፍሰስ። ከዛስ እንደዛ አፍስሼ ነው የምተው? No፣ ስሙኝ፣ አምስተኛውን ልብ ብላችሁ ስሙኝ። ውሃ በማፍሰስና ከዚያም በራስ ላይ ውሃን ሶስት ጊዜ ማፍሰስና ወደ ራስ ቆዳ እንዲደርስ አድርጎ ማርጠብ ወይንም ማሸት። አው አንዳንድ ወንድሞቼ፣ አንዳንድ እህቶቼ ዝም ብሎ ደፍቶ ሊተው ይችላል። ተገቢ አይደለም፣ በቂ አይደለም። ምን ማድረግ አለብን? ተገቢ አይደለም፣ በቂ አይደለም። ምን ማድረግ አለብኝ? ውሃውን ራሴ ላይ ከደፋው በኋላ፣ ራሴ ላይ ከደፋው በኋላ፣ ውሃው ራስ ላይ ከተደፋ በኋላ ያ የተደፋውን ውሃ ማሸት አለብኝ። ምን እንዲሆን? ወደ ራሴ ፀጉር እንዲደርስ፣ ይቅርታ፣ ወደ ራሴ ቆዳ እንዲደርስ፣ ወደ ራስ ቆዳ እንዲደርስ ምን ማድረግ አለብኝ? አዎ፣ ወደ ራስ ቆዳ እንዲደርስ ማሸት አለብኝ። ማሸት ያስፈልጋል። ራስን ማሸት፣ ውሃው ምን እንዲሆን? ወደ ራስ ፀጉር እንዲደርስ። ቶሎ share እያደረጋችሁ ስሙን። ይሄ ስንተኛው ነው? አምስተኛው። እሺ፣ አምስተኛ ይሄ ነው። እንደገና ደግማለሁ አንድ በአንድ አምስቱን፣ ከዛ ወደ ስድስተኛው እናልፋለን ልንጨርስ ስለተቃረብን። አንደኛ ንያ በልብ መነየት፣ ገላን ለመታጠብ የጁምዓ ንያ ይሁን፣ የወር አበባ ይሁን፣ የጀናባ ይሁን፣ የወሊድ ደም ይሁን፣ የሆነው ይሁን ንያ መነየት ሁሉም ሊሆን ይችላል። ስለዚህ ንያ በልብ መነየት። ከዛስ ብልቶችን ማጠብ፣ ብልቶችን ማጠብ፣ ነዓም፣ ብልቶችን ማጠብ። ብልቶች ስንል የፊቱንም የኋለኛውን። Okay እሺ፣ የሽንት መሽኛና የሰገራ መውጫው ማለት ነው ማጠብ። ልብ በሉ፣ ይሄ ምርጥ አይነት የውዱ የገላ ትጥበት አይነት ነው። ሁለተኛው የገላ ትጥበት ምርጥ የገላ ትጥበት አይነት ስለሆነ ማለት ነው። እሺ፣ አንደኛ ንያ መነየት ነው። ሁለተኛው ብልቶችን ማጠብ ነው። ሶስተኛው ቢስሚላሂ ማለት ነው። ሽንት ቤት ውስጥ ከሆን ትናንትና እንዴት እንደምናደርግ ተወያይተናል፣ ነግሬያችኋለሁ ትናንትና። እሺ፣ አራተኛ የተሟላ ውዱእ ማድረግ። አራተኛው የተሟላ ውዱእ ማድረግ። አምስተኛው በራስ ላይ ውሃን ሶስት ጊዜ መድፋት እና ማሸት፣ ምን እንዲሆን? ውሃው ወደ ራሴ ቆዳ እንዲደርስ፣ ፀጉር ላይ ብቻ እንዳይቀር። ምክንያቱም ካልታሸ ወደ ራስ ቆዳ አይደርስም። ወደ ራስ ቆዳ ካልደረሰ ጉስሉ ወይ ደግሞ ትጥበቱ ትክክለኛ አይሆንም። ስለዚህ ምን መሆን አለበት? ገላን መታጠብ ስንታጠብ ውሃውን አሽቼ ወደ ራሴ ፀጉር እንዲደርስ ማድረግ አለብኝ። ወደ ራሴ ቆዳ እንዲደርስ ማርጠብ ወይንም ማሸት አለብኝ። ይሄ አምስተኛው ነው። ስድስተኛው፣ እሺ፣ ከዚያም የተቀረውን የገላ ክፍል ማጠብ፣ ከዚያም የተቀረውን የገላ ክፍል ማጠብ፣ የተቀረውን የገላ ክፍል ማጠብ። እሺ፣ መጀመሪያ በስተቀኝ ያለውን የገላ ክፍል ከዚያም በስተግራ ያለውን የገላ ክፍል ማጠብ። አሁን የተቀረውን የገላ ከራስ በኋላ ሳጥብ ፊቴ ምናምኔን ጆሮዬን ምናምን ካደረግኩ በኋላ በስተቀኝ ያለውን የገላ ክፍል፣ መጀመሪያ በስተቀኝ ያለውን የገላ ክፍል ማጠብ፣ ከዚያም በኋላ በስተግራ ያለውን የገላ ክፍል ማጠብ። ሁሉንም አንዴ ካጠብኩ ችግር የለውም፣ ግን ነገር ግን እንደዚህ ቢሆን ይሻላል። ማሳሰቢያ ይላል። እችን ስሙልኝ፣ ከስድስተኛ በኋላ ያለችው ማሳሰቢያ ስሙ። የገላ ትጥበት ግዴታ የሚያደርገው ምንድን ነው? ባለፈው ተናግሬያለሁ፣ እንደገና እንመጣበታለን። የግብረ ስጋ ግንኙነት፣ የዘር ፍሬ ፈሳሽ ቢፈስም ባይፈስም ትናንትና በዝርዝር ተናግሬያለሁ እንዴት እንደሚሆን። እንደው ጫፍ ከተነካኳ እንኳን የግዴታ መታጠብ አለብን ብያለሁ። ሙስሊም ሲሞት ገላው ይታጠባል። የወር አበባ መጥቶ ሲቆም፣ እንዲሁም አንዲት ሴት ወልዳ የአራስነት ደሟ ከቆመ ወይም 40 ቀን ከሞላት በኋላ፣ ዝርዝሩን ትናንትናው በሰፊው ተናግሬያለሁ። እባካችሁ እንዳታስደግሙ። እሺ፣ የአራስነት ደሟ ከቆመ ወይም 40 ዓመት ከሞላት በኋላ እንዲሁም በማንኛውም ምክንያት ከብልት የዘር ፍሬ ቢወጣና የመሳሰሉት ሲከሰት ገላን መታጠብ ግዴታ ይሆናል ይላል። እሺ፣ እንግዲህ አሁን ተመልክተናል። አሁን የገላ ትጥበት ሰበቡን አይቻልም። ያ አላህ፣ ነዓም፣ ደርስ ላይ ነኝ፣ ደርስ ላይ ነኝ። እሺ፣ አሁን ልብ ብላችሁ ስሙኝ። ስድስት ብቻ ደረጃዎች ነው ያሉት። ስድስት ወይ ደግሞ ቅደም ተከተሎች ናቸው። እስቲ እንደው ምን ያህል እንደተረዳችሁ እንድረዳ ቶሎ ንገሩኝ እስቲ። Comment ኣችሁ በስርዓቱ መውጣት ትቷል ዛሬ። እሺ ቶሎ በሉ። ወይ ደግሞ ተውት፣ ይቅርታ ይቅርታ ይቅርታ፣ ተውት ተውት። ከደርሳችን በኋላ ይሁን፣ ከደርሳችን በኋላ ይሁን። እንደገና ለመጨረሻ ጊዜ ደግማለሁ ተርቲቡን፣ ስድስቱን ተርቲብ ወይ ደግሞ ቅደም ተከተል እንደገና ደግማለሁ። ስድስቱን ቅደም ተከተል እንደገና ደግማለሁ። አንደኛ በልብ መነየት፣ ሁለተኛ ብልቶችን ማጠብ፣ ብልትን ማጠብ፣ ሶስተኛ ቢስሚላሂ ማለት፣ okay። አራተኛ የተሟላ ውዱእ ማድረግ፣ ልክ ለሰላት የምናደርገውን አይነት ውዱእ ማድረግ። አምስተኛ አምስተኛ ምን እናደርጋለን ብለናል? አምስተኛ እንደው እባካችሁ አትደውሉ፣ አታስቸግሩን። በራስ ላይ ውሃን ማፍሰስ፣ ሶስት ጊዜ በራስ ላይ ውሃን አፍስሰን በደንብ ማሸት፣ ውሃው ወደ ራስ ቆዳ እንዲደርስ ማሸት። አምስተኛ። ስድስተኛው ደግሞ የተቀረውን የገላ ክፍል የአካል ክፍል ወይ ደግሞ የገላ ማጠብ ቢቻል መጀመሪያ የቀኝ ክፍል የቀኝ ጎናችንን ከዚያም ደግሞ የግራ ጎናችንን ማጠብ። አሁን በጣም ጥሩ ነው። ስድስቱ ተርቲቦች እነኚህ ናቸው። ስድስቱ ተርቲቦች እነኚህ ናቸው። ጥያቄ እመጣበታለሁ። አንድ ደርስ ልጨምርላችሁ፣ አንድ አርዕስት ልጨምርላችሁና ይበቃል ካላችሁኝም አቆማለሁ። አዎ ይበቃል፣ ይበቃል። በምስል የተደገፈ የውዱእ ስርዓት አፈጻጸም ይላል። ይሄ ራሱን ብቻውን የቻለ ደርስ ስለሆነ ይሄንን ልተወውና እስቲ ከእናንተ ጋር ልጠያየቅ። ጊዜ ካለ ጊዜ ከበቃኝ እሱን ለብቻው መጣበታለሁ። እሺ፣ አሁን ቢስሚላህ ቢስሚላህ ብንበል እስቲ። አዎ እሺ፣ አንደኛ ገላን የምንታጠበው በሁለት አይነት መንገድ ነው ብለናል። በሁለት አይነት መንገድ ነው ገላን የምንታጠበው። አንደኛው መንገድ ምንድን ነው? ገላን ሙሉ ለሙሉ በውሃ አዳርሶ ማጠብ፣ ከራስ ፀጉር እስከ እግር ጥፍር ድረስ በውሃ ሙሉ ለሙሉ አዳርሶ መታጠብ። ይሄ ራሱን የቻለ አንድ የገላ መታጠብ መንገድ ነው። ሁለተኛው መንገድ ደግሞ ምን ማድረግ ነው? ቅድም አሁን በተናገርኩት ቅደም ተከተል ሱናውን በመከተል መታጠብ ነው። ይሄ ሁለተኛው መንገድ ነው። አሁን የምናወራው ስለ ሁለተኛው መንገድ ነው። እሺ መጀመሪያ ደረጃ የምናደርገው ምንድን ነው? ንገሩኝ። Comment ኣችሁን እያየው እመልሳለሁ። Comment ኣችሁን እያየው ልመልስላችሁ። Comment ኣችሁ እዚህ ላይ በስርዓቱ እየወጣ አይደለም ዛሬ። ምንድን ነው እሱ? يلا እሺ ማሻ አላህ መልስ እየተመለሰልኝ ነው። ማሻ አላህ ማሻ አላህ ጎበዝ ልጆቼ። አይሳ አሲያ ነች መሰለኝ። ሙሐመድ ንያ ትላለች። ሮሙሻ ሙሳ ንያ ማድረግ፣ ጦይባ ሁሴን ንያ፣ አይሳ ሙሐመድ ንያ፣ ማሕቡባ ሐቢብ ንያ። እሺ ሌሎቻችሁስ? ሌሎቻችሁስ የት አለ? Comment ኡ በስርዓቱ አይወጣም ዛሬ። አላህ ይስቱር፣ አላህ ይስር። እሺ አዎ እየመጣ ነው። መጀመሪያ እሺ ማነች? ከዲጃ ወቤ ንያ ማድረግ፣ ኡሙ ሙኒሳ ሙሐመድ ንያ ትላለች። ብንት ሙሐመድ በልብ ንያ፣ ራህመት አሊ መጀመሪያ ንያ፣ ያልፋል ሆዴ አንደኝ በልብ መነየት፣ አንደኛ በልብ መነየት ነው ብላለች። እሺ ማሻ አላህ ነው፣ ማሻ አላህ ነው፣ ማሻ አላህ ነው፣ ማሻ አላህ ነው። በጣም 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 ምርጥ የሆኑ ተሳትፎች አሉ። እንደው እዚህ ላይ አልሰራ ብሎ እያስቸገረኝ ነው። አላህ ይርዳኝ፣ አላህ ይርዳኝ። Comment ኣችሁ በስርዓቱ እየወጣልኝ አይደለም። ዱዓ አድርጉ እስቲ እንዳይረብሸኝ። ኔትወርክ ችግር አለበት። አላህ ያግራለን። እሺ ንያ ማድረግ ይቅርታ፣ እንግዲህ ስሞቻችሁን በሙሉ ለሙሉ መጥራት ስላልቻልኩኝ ይቅርታ አድርጉልኝ። እንደገና ወደ ሁለተኛው ጥያቄ ላልፍ። ይሄ አንደኛው ነው። አንድ ብላችሁ መልሱ መመለስ ነበረባችሁ፣ እንደዛ አልመለሳችሁም። ሁለተኛ ጥያቄ እኔ የምጠይቀው ልብ በሉና ስሙኝ፣ ከዛ መልሱልኝ። ሁለተኛውስ ምንድን ነው? ሁለት ብላችሁ መልሱን ስጡኝ። ሁለት ብላችሁ መልሱን ስጡኝ። ሁለት ብላችሁ መልስ መልሱ። نعم يلا ቶሎ በሉ። يلا ሁለተኛስ? ሁለተኛ ምንድን ነው የሚሆነው? ሁለተኛ ምንድን ነው የሚሆነው? ጀማል መኮንን በተጠየቅከው መልስ መልስ። እንደዚህ መመለስ ትክክል አይደለም። ምክንያቱም እንደውም ስህተትም አለብክ፣ በዛው መወቅ። እሺ እኔ በጠየቅኩት መልሱ መልሱልኝ። አሁን ለምሳሌ አይሳ ሙሐመድ ሁለተኛ ውዱ ብላለች። እስቲ እናያለን መልሶቻችሁን ልይ። እሺ ማሻ አላህ ማሻ አላህ መልሶች እየጎረፉ ናቸው። ሀያት ጀማል ሀሰን ውዱ ትላለች። ከድጃ ውቤ ብልቶችን ማጠብ፣ ብልትን ማጠብ፣ አውማ አብደላ ሶፊያ ብልቶችን ማጠብ፣ ፋይዛ የሱፍ ብልቶችን ማጠብ ማሻአላህ ብያለው። ቆንጆ ቆንጆ ሙከራ እየተደረገ ነው። ማሻአላህ ማሻአላህ። ወላሂ ቀርቼ ማንበብ ራሱ ማዳረስ አልቻልኩም። ሁለተኛ ብልትን ማጠብ ነኢማ ራህመት አሊ፣ ጠይባ አሊ፣ ሃናን ወርቁ፣ ረሙሽ ሙሳ ማሻአላህ ብያለው። እሺ ማሻአላህ አይላ ትያ ሁለሺ ሁለት ኡሙ ሙይሳ ተወከልቱ አለላህ ዛህራ አኒሳ። በጣም ጥሩ። ብልቶችን ማጠብ ያላችሁ ትክክል ናችሁ። ብልቶችን ማጠብ ያላችሁ ትክክል ናችሁ። አሁን እሸውዳችኋለሁ፣ ተጠንቀቁ። እኔ የሸወድኩ እንደፈለገኝ የመጠየቅ መብት አለኝ አይደል እንዴ? አዎ። ስለዚህ እኔ በመጠየቀው መልኩ ነው የምትመልሱት። ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣ ሶስተኛ ተርቲብ ሳይሆን ሶስተኛ ጥያቄ፣ ሶስተኛ ተርቲብ ሳይሆን ሶስተኛ ጥያቄ፣ አራተኛው ተርቲብ ምንድን ነው የሚሆነው? ሶስተኛ ጥያቄ አራተኛው ቅደም ተከተል ምን ይሆናል? አዎ ያላሉትንም በዛው አረጋግጣለሁ። ሶስት ብላችሁ መልሱን ትመልሱላላችሁ። ሶስተኛ ጥያቄ አራተኛው ቅደም ተከተል ምንድን ነው የሚሆነው? አራተኛው ቅደም ተከተል ምንድን ነው የሚሆነው? ያላ ማሻአላህ ብያለው። ቶሎ ለምትመልሱ። እሺ ረሙሽ ሙሳ ውዱ ማድረግ፣ ሄለን ሲድ ብልትን ማጠብ ብላለች። እሺ አራተኛ ብላችሁ ጻፉ። ሶስተኛ ብላችሁ ሶስተኛ ያልፋል። ሶስት ቢስሚላ ማለት ያልፋል ሆዴ። እሺ አፍራን ሱልጣን ሙሉ የሆነ ውዱ ማድረግ። እሺ ቆንጆ ቆንጆ ሙከራ ነው ያለው እስካሁን ድረስ። እሺ ሶስተኛ ውዱ ማድረግ ያለችው መብሩካ ኢብራሂም ቢስሚላ ብላለች። አህመድ ዑመር መጀመሪያ ሁለተኛ ላይ ነው ያለው፣ ሶስተኛ ላይ ደርሻለሁ። ዛህራ አኒሳ ውዱ ማድረግ፣ ዙዙ ዙመር ቢስሚላህ ማለት፣ ሰኢድ ነጃስ ሶስተኛ ራሴ ላይ ውሃ ማፍሰስ። ቶሎ በሉ እየሞከራችሁ ነው። ሙከራችሁ የተወሰነው ትክክል ነው፣ የተወሰነው ስህተት አለው። ሞክሩ ሞክሩ። መሞከራችሁ በጣም ምርጥ ነው። እሺ ሞክሩ። እስላም ነው ህይወቴ ውዱ ማድረግ፣ ፋይዛ የሱፍ የተሟላ። እሺ ሶስተኛ ያላላችሁትን ስም አልጠራም። ሶስተኛ ብላችሁ መለስ አለባችሁ። ሶፊ ሰኢድ የተሟላ ውዱ ማድረግ ይወደዳል። እሺ ሶስተኛ ረሙሽ ሙሳ ቢስሚላህ ማለት። አላህ ያግዘም። Comment ኡ ዛሬ በስርዓቱ እየወጣልኝ ስላልሆነ ማለት ነው። እሺ በጣም ጥሩ በጣም ጥሩ። የተሟላ ውዱ ማድረግ ይወደዳል ያላችሁ ትክክል ናችሁ። ሌላው ትክክል አይደለም። አራተኛ ጥያቄ ላይ ሄዳለሁ። አራተኛ ጥያቄ ሶስተኛው ተርቲብ ምንድን ነው የሚሆነው? አራተኛ ጥያቄ ሸወድኳችሁ። አንዱን አስቀደምኩ፣ አንዱ ወደኋላ መለስኩኝ። እሺ አራተኛ መልሱልኝ። ወደ አራተኛ ሄጃለሁ። ካለው ጊዜ አኳያ እንዳይረዝምባችሁ ገና የኦሮምኛም ፕሮግራም ስለሚኖረኝ ጊዜ እንዳይሄድብኝ። እሺ አራተኛ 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 ሶስተኛው ሁሉንም በኋላ መልሱ መልሳለሁ። አንዴ ነው መልስ የምመልሰው። አራተኛ ጥያቄ ሶስተኛው ቅደም ተከተል ምንድን ነው? አራተኛ ጥያቄ ሶስተኛው ቅደም ተከተል ምንድን ነው የሚሆነው? እንደዚህ ነው በደንብ የሚገባችሁ። ለዛ ነው ሆን ብዬ የማፋልሰው ቅደም ተከተሉ። እሺ አራተኛ በሉና መልሱልኝ። አራተኛ ሰኢድ ነጃት በራሳችን ላይ ውሃ ማፍሰስ። ያላ ቶሎ በሉ። አራተኛው ላይ ደርሻለሁ። አራተኛ ላይ ደርሻለሁ። አራተኛ ማሻ አላህ ሶፊ ቢስሚላህ በአላህ ስም መጀመር። እሺ አራተኛ ቢስሚላህ ማለት አልሐምዱሊላህ አላ ኩል ሃል። ጠይባ ሁሴን ቢስሚላሂ በአላህ ስም መጀመር ያልፋል ሆዴ ውዱ ማድረግ አራተኛ። ማሻ አላህ ብዙ ብዙ ምርጥ መልሶች እየተመለሱልኝ ነው። ማሻ አላህ። እሺ ዘንጀቢል ባሌ መቃ ማሻ አላህ ቢስሚላህ ጀቹ ዜድ ላቭ ሶስተኛ ላይ ነሽ፣ እኔ አራተኛ ላይ ደርሻለሁ። ራህመት አሊ ቢስሚላህ አራተኛ። ፋይዛ ዩሱፍ አራት በራስ ላይ ሶስት ጊዜ ውሃ ማፍሰስ። ዛህራ አኒሳ ውዱ ማድረግ አራተኛ። እሺ ሃናን ወርቁ አራተኛ ቢስሚላህ ማለት። ማሻአላህ ማሻአላህ ብዙ ሙከራዎች አሉ። ምርጥ ናችሁ ምርጦች። ማሻአላህ አብዛኞቻችሁ በስርዓቱ እየተከታተላችሁ መሆኑን ተረድቻለሁ። አልሐምዱሊላህ ይሄ የአላህ ፈድል ነው። የሁላችሁንም ስም ማንበብ ባለመቻሌ በጣም ይቅርታ። እሺ አምስተኛው ቅደም ተከተልስ ምንድን ነው የሚሆነው? አምስት ብላችሁ መልስሉኝ። አምስተኛው ቅደም ተከተል ምንድን ነው የሚሆነው? ማሻአላህ ደስ የሚሉ ሙከራዎች ናቸው ጎበዞች። ኢንሻአላህ መልሱን መጨረሻ ላይ መልስላችኋለሁ። እያንዳንዳችሁ የመለሳችሁት ስለምታውቁ ስህተታችሁን በዛው ታርማላችሁ። እሺ አምስተኛው አምስተኛው ቅደም ተከተል ምንድን ነው? አምስተኛ ቅደም ተከተል ቶሎ በሉ። አምስተኛው አልመለሳችሁም። ከመጽሐፍ እንዳታዩ፣ መጽሐፍ ማየት ክልክል ነው። መጽሐፍ እንዳታዩ። መጽሐፍ ያሌላችሁ መጽሐፋችሁን ውሰዱ በእግረ መንገዳችሁን። በሁሉም ከተሞች አለላችሁ። በሪያድ፣ በጅዳ፣ በመካ፣ በጣኢፍ፣ በመዲና፣ በደማም፣ በባህሬን፣ በኩዌት፣ በቤይሩት፣ በእነዚህ ከተሞች ሁሉ ይገኝላችኋል። ውሰዱ፣ ግዙ መጽሐፉ እንጠቀምበት። እሺ፣ አምስተኛ ላይ ደርሻለሁ። አምስተኛ እነማን ናቸው የመለሱት? እስቲ እሺ፣ አምስተኛ ማሻ አላህ ኡሙ አብደላ በራስ ላይ ሶስት ጊዜ ውሃ ማፍሰስ። ስታና ይምር፣ ስቲና ይመር ነው መሰለኝ። እሺ፣ ሶስተኛ ላይ ነሽ። እኛ አምስተኛ ላይ ደርሰናል። አምስተኛ ላይ ደርሻለሁ። አምስተኛ ላይ ደርሻለሁ። እሺ፣ አምስተኛ፣ አምስተኛ፣ አምስተኛ ማን ነው? አምስተኛ ኡሙ አብደላ በራስ ላይ ሶስት ጊዜ ውሃ ማፍሰስ ብላለች። አምስተኛ እስቲ ማን ነው የመለሰው? አምስተኛ ዛህራ አኒሳ በራስ ላይ ሶስት ጊዜ ውሃ ማፍሰስ። ከዲጃ ወቤ በራስ ላይ ውሃ በደንብ አድርጎ ማበስ። ሶስት። እሺ፣ አይሳ አሲያ ሙሐመድ ሶስት ጊዜ በራስ ላይ ውሃ ማፍሰስ ብላለች። ሌሎቻችሁስ የታለ የሌሎቻችሁ comment? ማሻ አላህ ብዙ ሰው እየሞከረ ነው። ማሻ አላህ ብያለው። እሺ፣ አይሻ አብዱ አምስት ራሳችንን ላይ ውሃ ማፍሰስ ሶስት ጊዜ አይሻ አብዱ ማሻ አላህ። ሌሎቻችሁስ? የላ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ማሻ አላህ ዚነት ሙሐመድም፣ ሩመይሳ ሙሳም፣ መብሩካ ኢብራሂም እንደገና እሺ እዚህ ጋር ደርሻለሁ። አምስተኛ ያላችሁትን ብቻ ነው ማነበው። አምስተኛ ካላላችሁ መቼ የትኛው እንደመለሳችሁ ምን አሳወቀኝ። ተወከልቱ አላላህ አምስተኛ፣ ሀሊማ ይማም ማሻአላህ፣ ጀማል መኮንን ማሻአላህ። መልሶቻችሁን ሞክራችኋል። በጣም ምርጥ ሙከራ ነው። ስድስተኛውስ ምንድን ነው? ስድስተኛውን መልሱልኝና ከዛ እኔ መልሶቻችሁን እነግራችኋለሁ ማለት ነው። ስድስተኛውስ ምንድን ነው? ማሻአላህ ላኢላሃ ኢለላህ ባረከላሁ ፊኩም። ማሻአላህ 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 ብያለሁ። ጀዛኩሙላሁ ኸይረን። ማሻአላህ ነው። በጣም ደስ ይላል። አላህ ይባርካችሁ። የእናንተ ጥያቄ ይከተላል ከዛ በኋላ። እሺ፣ ስድስተኛ ላይ ደርሻለሁ። ስድስተኛው ቅደም ተከተል ምንድን ነው? ስድስተኛ ላይ የመለሰ ማን ነው? ስድስተኛ። ስድስተኛ፣ ስድስተኛ፣ ስድስተኛ። ስድስተኛ አልመለሳችሁም እንዴ? ወይስ እኔ ጋር comment ኡ ሳይመጣ ቀርቶ ነው? አዎ እየተመለሰ ነው። ማሻአላህ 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 ብያለሁ። ማሻአላህ ሩመይሻ ሙሳ ስድስተኛ በገላ በኩል በገላ በቀኝ በኩል መጀመር። እሺ ኡሙ አብደላ ቀሪውን የሰውነት ክፍል ማጠብ በቀኝ መጀመር የተወደደ ነው። ማህቡባ ሀቢብ ስድስተኛ ሙሉ አካል በውሃ ማጠብ። መብሩካ qaama hafe dhiqachuus jahaffaa jedhii katabi irratti መብሩካ ሀዬ ማሻ አላህ በጣም ደስ ይላል። ሙከራችሁ ምርጥ ምርጥ ሙከራዎች ናቸው። እሺ መብሩካ አስተካክላለች። ፋጡማ ብንት ራሳችን ላይ ስድስተኛውን ብላለች። እሺ ዘንጀቢለ ባሌ qaama keenya kan hafe hunda dhiquudha። ማሻ አላህ ማሻ አላህ ስድስተኛ አልሐምዱሊላህ አላ ኩሊ ሀልም ስድስተኛውን ሞክራለች። ማሻ አላህ በጣም ደስ ይላል። በጣም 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 ደስ ይላል። እሺ ማሻ አላህ የሞከራችሁን ሁሉ ጀዛኩሙላህ ኸይር። አላህ ዱንያችሁን አኺራችሁን ያሳምርላችሁ። አላህ ይባርካችሁ። የመጨረሻ ጥያቄ ሁላችሁም የምታተውት እሱን ለነገ ለሌላ ደርስ ሲሆን፣ እሺ አሁን ወደ እናንተ ጥያቄዎች ከማለፌ በፊት እኔ ቅደም ተከተሉን አንድ በአንድ በአጭሩ እነግራችኋለሁ። አንደኛ ንያ ማድረግ ነው። ሁለተኛ ብልቶችን ማጠብ ነው። ሶስተኛ ቢስሚላህ ማለት ነው። አራተኛ የተሟላ ውዱ ማድረግ ነው። አምስተኛ በራስ ላይ ውሃን ሶስት ጊዜ በማፍሰስ ወደ ራሳችን ቆዳ እንዲደርስ ማድረግ ነው። ስድስተኛው የተቀረውን የአካል ክፍል ማጠብ ነው። የገላ ክፍል ማጠብ ነው። በቀኝ ቀኝ ቀኙን አጥበን ከዛ ግራ ግራን ብናጥብ የበለጠ ምርጥ ይሆናል። ይህ ምርጥ የሆነ የሱና ወይ ደግሞ የተወደደ የገላ ትጥበት ስርዓት ነው። ኢንሻአላህ ከእንግዲህ ወዲያ ሁላችሁም በዚህ መንገድ ገላችሁን እንደምትታጠቡ ተስፋ አደርጋለሁ። አላህ ይጠብቃችሁ፣ አላህ ይባርካችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ዱንያ አኺራችሁን ያሳምርላችሁ። ወደ እናንተ ጥያቄ ተላልፋለሁ። ጥያቄዎች ያላችሁ ጥያቄዎቻችሁን መጠየቅ ትችላላችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም።
ወደ እናንተ ጥያቄዎች ተላልፍ ያለው፣ ወደ እናንተ ጥያቄዎች ተላልፍ ያለው፣ ጥያቄዎቻችሁን ማቅረብ ትችላላችሁ። ባረከላሁ ፊኩም። ወደ እናንተ ጥያቄዎች ያላችሁ ጥያቄዎቻችሁን አቅርቡ። በኢሞ መጠየቅ ትችላላችሁ። በኢሞ ደውሎ መጠየቅም ይቻላል። ብላሁኑ ማለት ነው። በኢሞ ቁጥር ያላችሁ በኢሞ ደውሉ፣ ወይ ደግሞ በጽሁፍ እዚህ ላይ አቅርቡ። ባረከላሁ ፊኩም። ሀያ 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 ሀያ፣ ማሻላ ብያለሁ። ማሻላ ምርጥ ሙከራ ነበር ያደረጋችሁት። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ምርጥ ምርጥ ሙከራዎችን አይተናል። ኦሞ ሰላሀዲን፣ ኦሞ ሰላሀዲን፣ የት አለ ጥያቄው? የላ ጥያቄውን አምጡ። የላ ጥያቄያችሁን አቅርቡ፣ ጥያቄያችሁን አቅርቡ አሁን። ወላሂ ዱባዮች በጣም ይቅርታ፣ ኪታባችሁ መንገድ ነው የቀረባችሁ፣ ተልኳል። የት እንደገባ ማወቅ አልተቻለም። ኢንሻአላህ በሚቀጥለው እንዲደርሳችሁ ይደረጋል ቢኢዝኒላሂ ተዓላ። እሺ ጥያቄ፣ መጀመሪያ ጥያቄ ፈቲ ነኝ እምዬና ፋቄ ኡስታዝ ጀዛኩሙላሁ ኸይረን። ጥያቄ ለጁምዓ ሰላት ትጥበት የግድ ጸጉራችንን ማጠብ አለብን እንዴ? ነዓም፣ ንያችን የጁምዓን አጅር እናገኛለን ብለን ካሰብን ጸጉራችንንም አብረን ማጠብ አለብን። ነገር ግን ጸጉራችንን መታጠብ ካልፈለግን መተው ይቻላል። ጀናባ ከሌለ፣ የወር አበባ ከሌለ፣ የወሊድ ደም ከሌለ ከተውኑ ችግር የለም። ነገር ግን የተሟላ የጁምዓ ትጥበት የሚሆነው እንደዛ ነው። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይረን። አይሻ አብዱ Dubaayitti ergamaa jira, insha Allah isin gaya yoo Rabbi jedhe. Beirut ni jira. Beirut zanjabiila Baalee kara sarara keessaatiin koottu, messengeraan koottu, yookaan ammoo maa inni maqaan isaa WhatsAppiidhaan naa katabi, bakka itti argattu si hima. Hin jira, hin jira Beiruutiin. Beirut ni jira zanjabiila. ስሙ መጽሐፉ ጀማል ጀማል ስሙ ምንድን ነው ይላል። ኢስላም ይኸውላችሁ፣ ኢስላም ይኸውላችሁ ይላል የመጽሐፉ ስም። ባረከላሁ ፊኩም። የላ ጥያቄዎቻችሁን እየመለስን ነው የምንገኘው። ማህቡባ ሀቢብ ምን ትላለች? አሰላሙ አለይኩም፣ ውዱ ሳናደርግ ሙሉ ሰውነታችን መጣተብ እንችላለን? በአንደኛው የአስተጣጠብ ሁኔታ ማለት ነው። በደንብ ቢብራራ። በአንደኛው አስተጣጠብ ውዱ ባታደርጉም ችግር የለውም። በአንደኛው የአስተጣጠብ ስርዓት ገላችንን ሙሉ ለሙሉ ስንታጠብ፣ በውሃ አዳርሰን ስንታጠብ ንያችንን በዛም ውዱኡም ይሁንልኝ ብዬ፣ ውዱኡም ገላዬንም መታጠብ ይሁን ብዬ ከነየትኩኝ ውዱኡም ይሆናል፣ ችግር የለውም። ነገር ግን የተሻለውና በላጩ ሁለተኛው አስተጣጠብ ነው። ሁለተኛው የገላ ትጥበት ስርዓት ነው። ምርጥ ጥያቄ ነው። ጀዛኪላሁ ኸይረን። ሄለም ሰኢድ፣ አላህ ቁርአኑን ያግራልሽ፣ አላህ ህፍዙን ያግራልሽ። ኦ ዘንጀቢል Baalee walii galan alaa galan maqaa kee jijjiiratte. Hayyee, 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 jabaadhu, jabaadhu, Rabbi si haa tiisu, hin badde. Rabbi si haa tiisu, jabaadhu. Wanni ati gootu maa inni maqaan isaa laa ilaaha illallah. Beeruutiin eegasani karaa sarara keessaatiin kottu, nama lakkoofsa sii kenna, irraa argatta. Kitaabni ni jira, osoo isin jalaan dhumin xiqqatu ergamne garas namni baay'ee waan hin jirre jechuudha. Muhassin Khaalid maal jedhaa? Guyyaa jimaataa nafa dhiqachuun dirqama? Dirqamaa miti. Dirqamaa miti, garuu sunnaa mu'akkada, sunnaa jajjaba isaati. Ajrii kee sii dabala, sadarkaa kee ol sii fuudha. Baarakallahu fiika, akka isin hin dabrine jabaadhaa, dalagaa irra oolcha. እሺ gaafiin itti aansu የሚቀጥለው ጥያቄ ከሜ ብንት ጀማል፣ ኡስታዝ keenya kitaaba kana akkamitti arganna? Dubaayin hin dhufne, Dubaayin ka ergame karatti nu harka hafe, inshallah ka amma achi isin gaha. ኢትዮጵያም አለ፣ ጠይባ አሊ፣ ኢትዮጵያም አለ። በሜሴንጀር በውስጥ መስመር ወይ ደግሞ በዋትሳፕ ነይ ኢንሻአላህ። ኢትዮጵያም አለ፣ ኢትዮጵያም አለ። ሁለቱም ኢትዮጵያ ላይ ni jira Afaan Oromiffaa fi Amaariffaa illee garuu xiqqaatu ka jiru akka isin jalaan dhume ያለው በኢትዮጵያ ያለው ቁጥር ትንሽ ስለሆነ ቶሎ ድረሱበት። በተለይ በተለይ አሁን እዚህ ኦንላይን ያላችሁ ወንድሞቼ፣ በተለይ ወሎ በተለያዩ ከተሞች ያላችሁ፣ ኮምቦልቻ ይሁን ደሴ ይሁን በተለያዩ ከተሞች ያላችሁ ኪታቡ እዛ ስላለላችሁ ቶሎ መውሰድ ትችላላችሁ በቅናሽ ዋጋ፣ እዚህ በሚሸጠው ዋጋ ሳይሆን በቅናሽ ዋጋ በ30 ሪያል ብቻ። ገንዘቡን እዚህ ከፍላችሁ ኪታቡን እዛ መውሰድ ትችላላችሁ። ከፈለጋችሁም ገንዘቡን እዛ ከፍላችሁ ኪታቡን መውሰድ ይቻላል። በተለይ ወሎና አካባቢው ኮምቦልቻና የተለያዩ ከተሞች ያላችሁ አዲስ አበባም አለ። እሺ ጥያቄ usaa gaafiin koo naa deebisu Ummuluu Amiir na biran geenne gaafiin kee warri USA jirru hoo akkamitti arganna? Haadha qeerroo sarara keessaatiin na dubbisi, isin argattanii isinii ergutti jirra. ዱዓ ሁላችሁንም ኢንሻአላህ መጨረሻ ላይ ዱዓ እናደርግላችኋለን። ባረከላሁ ፊኩም ማሻአላህ። ጥያቄ አታርዝሙ ሂታንያ፣ ጥያቄን dheeressina, gaafiin dheeressina። እሺ ምን ብላለች ሂታንያ? ኡስታዝ በጣም የከበደኝ ጥያቄ ባለትዳር ነኝ፣ ልጅም አለኝ አልሐምዱሊላህ። የእኔ ጥያቄ ጀናባ ስሆን በየቀኑ ገላና ፀጉር መታጠብ ግዴታ ነው? እኔ በየቀኑ ፀጉሬ መታጠብ አልችልም፣ ራሴን ያመኛል። ገላዬ ችግር የለውም፣ ፀጉሬ በጣም ያስቸግረኛል። እና ከዚህ በፊት አንድ ጓደኛ ምን ይሻለኛል ብላ ገላሽን ባትታጠቢ ፀጉርሽ በጉር ስጠይቃት አሁንም አሉኝ። እሺ ምን ላድርግ? ለፀጉሬ ልስል ትዳር ልተው ምን አባቴ ላርግ? መታጠብ የምችለው በሳምንት ወይንም በ10 ቀን ብቻ ነው። በየቀኑ ፀጉርሽን ታጠቢና አድርቂ፣ ወዲያው አድርቂ። አያምሽም፣ ራስሽን አያምሽም። የግዴታ ነው፣ ፀጉር መታጠብ ያስፈልጋል። ሰዓዳ ሙሐመድ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀዛከላህ ኸይረን። ጥያቄ ነበረኝ። እኔ በጣም ታምሜ ነበር። አሁን አልሐምዱሊላህ ተሽሎኝ ባሌ ስለተሻለኝ አፍላ እናደርግ አለኝ። በሸሪዓው እንዴት ይታያል ኡስታዙና? ሱና አይደለም አፍላ ማድረግ። ዱዓ ብታደርጉ ሰደቃ ብታደርጉ ጥሩ ነው። ሰደቃ ለምስኪን ሰደቃ ብታደርጉ በላጩ ይሄ ነው። እንኳን አላህ አሻረኝ ምስጋና ለአላህ አልሐምዱሊላህ ለማለት ማለት ነው። Ommuluyi Amiir sarara keessaatiin kottu warra Jizaan jirtan nama baay'eetu gaafataa jira. Nama tokkotti ergine akka isinii qoodan godhuu hin dandeenyu. አላህ ቁርአን ያገራላችሁ፣ ቁርአን እንዲያገራላችሁ አላህን የምትለምኑ ሁሉ። ሐዋሳ የለም። በጣም ይቅርታ ሐዋሳ የለም። እሺ ፋጡማ ብንት በመጀመሪያው አስተጣጠብ ከታጠብን ውዱ ማድረግ አለብን ወይንስ ውዱ ይቆጠራል? ንያ ካደረግን ፋጡማ ብንት ሁሲን ንያ ውዱእ የሚሆንልኝ ብዬ በዛው ንያ ካደረግኩ ውዱ ማድረግ አያስፈልግም። ነገር ግን መጀመሪያው ንያ ካላደረግኩኝ ግዴታ ውዱ ማድረግ ያስፈልጋል። እሺ ጥያቄዎቻችሁ እንደቀጠሉ ናቸው። የቀራችሁ ደቂቃ ትንሽ ብቻ ነው። ቶሎ በሉ። እሺ ማን ነው ጥያቄ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቶሎ በሉ ጥያቄያችሁን አቅርቡ፣ ጊዜው ሄዷል። በየቀኑ መታጠብ አልችልም፣ ፀጉሬን የሀበሻ ነው እኮ። የሀበሻ ይቅርና ለምን የአፍሪካ ፀጉር አይሆንም? ኢታንያ እንኳን የሀበሻ ለምን አይሆንም? አታጠቢና አድርቂው፣ በእንትን በስትሽዋር አድርቂው፣ አድርቂው፣ ችግር የለውም። ሁሉም ሴቶች እንደዛ ነው የሚያደርጉት። ናም ግዴታ ነው። እሺ ጥያቄው የማን ነው የሚቀጥለው? እሺ መሐመድ መርሳ ጥያቄ አቅርብ፣ ጥያቄን አቅርብ። ኢሞ ያላችሁ በኢሞ መደወልና መጠየቅ ይቻላል። ቅድም ተወከልቱ አለላህ በጣም እያስቸገሩን ነበረ እስካሁን፣ አሁን ደግሞ የሉም። የላህ ያላችሁ ደቂቃዎች የቀሩት 2 ደቂቃ ብቻ ነው፣ ሊያልቅ ነው። ጊዜያችሁ አልቋል። ቶሎ በሉ። እሺ ሶፊ ሰኢድ የቤይሩት ቁጥርን ለቃ ኤኑ maqaan kee reefi waliigalan alaa galanii maqaan kee ka duriiti Beeyruut kuno lakkoofsa si gadhiifamee jira. Lakkoofsa kanaanii bilbiliiti kitaaba osoo si jalaan dhumiin fudhadhu dafi. ሶፊ ሰኢድ lakkoofsa gadhiiftee jirti ከቤይሩት ኦሞ ቤይሩት ያላችሁ ሶፊ ሰኢድ ቁጥሩን ለቃላችሁ፣ በዛ ቁጥር ደውላችሁ ኪታቡ ሳያልቅባችሁ መውሰድ ትችላላችሁ። እሺ ኦሞ ሰላህዲን ኡስታዝ ግን የኔ ለምን አልመለሱልኝም? ስንት ቀኔ ስጠይቅ ዛሬም አለፍከው አልመጣም። እኔ ጋር ማልመልስበት ምንም ጉዳይ የለም። የት አለ? ቅድም የሆነ መልስ መልሻለሁ ስለ ኪታቡ ከሆነ። እሺ አቅርቡ ጥያቄያችሁን። ባረከላሁ ፊኩም። በውስጥ መስመር የፈለገ ቁጥር በውስጥ መስመር ይቻላል። ፋጢማ ፎፎ። እሺ ወላሂ ምርር ብሎኛል። አሁን ግን ውጭ ነኝ። ግልግል። እሺ ጀሚላ ካንዳለም ኡስታዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ጥያቄ ቤተሰቦች ገጠር ኸይር ጠላ ያጠጃሉ ተው ሐራም ነው ስላቸው እኛ ገበሬዎች ነን፣ ከለሱ መስራት አንችልም ይሉኛል። እኔ ስሄድ ከዛ ቤት መግባት ሐራም ይሆንብኛል። ቤቱ መግባት ሐራም አይደለም። ነገር ግን እነሱን ማስተማር ግዴታ አለብሽ። እነሱን ማስተማር ግዴታ አለብሽ። ከምር ክልክል እንደሆነ፣ ከምር አላህ እንዳቆየ። እሺ፣ በካልስ ላይ ካበስን እስከ ስንት ቀን ይቆያል? መንገደኛ ከሆንሽ 3 ቀን፣ መንገደኛ ካልተሆነ 24 ሰዓት ብቻ። እሺ፣ አድሚናቶች የዋትሳፕ ቁጥር ልቀቁላቸው። እሺ፣ ያልፋል ሆዴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ጁምአ ሁሌም ሻወር አድርጌ ውዱ አድርጌ ነው የምሰግደው። በማንኛውም ሰዓት ሻወር ብወስድ ጁምአ ቀን ከሆነ ምርጥ ነው፣ ምንም ችግር የለውም። በጣም ምርጥ ስራ ነው። ባረከላሁ ፊክ። ያልፋል። እሺ፣ እኔ እንጃ ፍቅር ብቻ ነው፣ ምን እንደተጻፈ አልገባኝም። እሺ፣ የሚቀጥለው ጥያቄ ደግሜ ልጣፍ እንዴ? ጥያቄ አዎ፣ አይሰ እኔ ጋር ያልደረሰ ጥያቄ ደግማችሁ ጻፉ፣ ችግር የለውም። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ካሊፎርኒያ USA ኪታቡን የት ይገኛል? አልደረሰም። በፊት የተላከው አልቋል። ትንሽ ብቻ ስለነበር እንደገና እንልካለን። በውስጥ መስመር ነው። ማይዲቱብ ኡስታዝ ጀዛከላሁ ኸይረን። እኔ አንድ ጥያቄ ነበረኝ እና ሽንት መሬት ላይ መድረቅ እንዴት ይታያል? ወይስ በድጋ ብቻ ነው ማድረቅ የምችለው? አልገባኝ፣ ግልጽ አይደለም። ማይዲ ቱብ አልማዝ እንደገና ጠይቂ፣ አላየሁትም። እኔ ጋር አልደረሰም ጥያቄው። ሁሉም comment እኔ ጋር እንደማይደርስ ደግሞ እግረ መንገዳችሁ ነው ወቁ። በዚያው እግር ውዱ በካልሲ ማበስ ይፈቀዳል። በፊት ውዱ አርገሽ ሂታንያ ውዱ አርገሽ ካልሲ ለብሰሽ ከሆነ ከዛ በኋላ ውዱ ቢፈታ ካልሲውን ካላወለቅሽው በዛ በካልሲው ላይ ብታብሺ ምንም ችግር የለውም። የዋትሳፕ ቁጥር ተለቋል በሶፊ ሰኢድ። ኡስታዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጁምዓ ሻወር የምወስደው ከፈጅር በፊት ነው፣ እንዴት ይታያል? ስለማይመች ነው። ዑለማዎች እንደሚሉት ጁምዓ ሻወር መውሰድ ያለብን ከሰላት በኋላ ነው ይላሉ። ከፈጅር በኋላ ነው ቀኑ የሚቆጠረው፣ ከሌሊቱ ጋር አይሆንም። ሱናዎቹ የሚጠበቁ ለምሳሌ ሱረቱል ካህፍን መቅራት እንደ ሼክ ሳሌህ አልፈውዛን እና የመሳሰሉት ጁምዓ የምንቀራው ሱረቱል ካህፍን ከፈጅር በኋላ መሆን አለበት እስከ ፀሐይ መጥለቅ ድረስ። ገላው መታጠቡንም እንደዛው ብለዋል። ወላሁ አዕላ ወአዕለም። እሺ፣ ኢማን ሰኢድ የት ነው ያለሽው? እሺ፣ እንግዲህ ሰዓት አልቋል። ሱፋን ሙሳ ani ጁምአ fageennaa fi salaachuu hin danda'u, manatti kophaa salaachuu danda'a? Jum'aa manatti hin salaatamu. Suufiyaan Muusaa yoo bakka namni jiru hin jiraatin manatti zuhri masalaati. Jum'aan manatti hin salaatamu, addatti hin salaatamu. አልማዝ ታመነ አልቅሽ፣ ወደ አላህ ማልቀስ ምርጥ ነው። አልሐምዱሊላህ ኒዕማ ነው። ስንቱ ልቡ የደረቀ ማያለቅሳል። እሺ፣ እንግዲህ ለዛሬው ያለን ደርስ በዚሁ ያበቃል። 3 ሰዓት አልቋል። ኢንሻአላህ አላህ ብሎ ነገ በሌላ ደርስ እስከምንገናኝ ወይ ደግሞ አላህ ሱብሓነሁ ወተዓላ ይከትብልን። አላህ ሱብሓነሁ ወተዓላ መዲናም ያላችሁ አነጋግሩ። ማን ዚነት ሙሐመድ አነጋግሪያቸው ሰዓዳን። አላህ ሱብሓነሁ ወተዓላ በኸይር ላይ ያገናኘን። አላህ ሱብሓነሁ ወተዓላ ዱንያችንንም አኺራችንንም ያሳምርልን። በአላህ ሱብሓነሁ ወተዓላ መንገድ ላይ የተዋደዱ ያደርገን። በኸይር ላይ የሚቆዩ በላኢላሃ ኢለላህችን ዱንያ የሚለዩ ያደርገን። ሀገራችንን አላህ ሰላም ያደርግልን፣ በኸይር ላይ ያቆይልን። ምቀኛ፣ ሸረኛ፣ ተንኮለኛ፣ ሴረኛውን አላህ ያስወግድልን። ኸይረኛውን አላህ ይወፍቀን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።